ናቸው።
እናንተ ስትል አልገባኝም። እናንተ ኤርትራ አንዴ ቆይ፣ እናንተ ኢሳያስ ጎበዝ ነው ስትሉ ምናምን አልክ። እናማ እናንተ ኢትዮጵያኖችን ለማለት ነው።
አላልንም አላልንም። እኛ
የህግደፍ ደጋፊዎች ነው እንደዛ የምትለው እናንተ ያልከው።
አዎ፣ የኤርትራ ደጋፊዎች፣ የህግደፍ ደጋፊዎች አንድ የማይረቡ ናቸው። እነሱ ሊሉ ይችላሉ። እኔ ግን እያልኩ ያሉ ኢትዮጵያውያን እንኳን እኮ ኢትዮጵያውያን ለራሳችሁ ኢሳያስ ጎበዝ ነው ትሉ ነበራችሁ ከ2 ዓመት በፊት። ይህንን ሁሉ ነገር አድርጎ ከኢትዮጵያ ጋር አዋጉተን ይህንን ሁሉ ነገር ፈጥሮ ኢሳያስ እንደ ጀግና ነው የተቀበላችሁ አዲስ አበባ። ይህንን ሁሉ ነገር እያወቃችሁ
ኢሳያስ ሳይሆን ለኤርትራ ሕዝብ ደህንነት የሚጨነቅ ማንኛውም አካል ከመጣ የትኛውም ሀገር ይቀበሏል። በጦርነት ውስጥ ህዝቡን defend የሚያደርግ ማንም ይቀበላል። ኢሳያስ ስለሆነ አይደለም፣ ሌላም ሰው ቢሆን ይቀበላል። አንተ ግን ከኤርትራ ከኢሳያስ ጋር ችግር ሊኖርብህ ይችላል። እሱን ልነግረን ትችላለህ። Blame እያረክን ግን አይደለም ልነግረን የሚገባው። ገብቷል?
አሌክስ, let him finish። ማውራት እንትን አይችልም። It's okay.
እስቲ ድገምልኝ፣ ያልከውን አልተረዳኝም።
እያረክ አይደለም። ኢሳያስን ተቀበላችሁ እያልክ blame እያረክ አይደለም። ምክንያቱም የሰው ልጅ አገርን represent የሚያደርግ አካል ያን ከዛ ሀገር ጋር ሰላም የምትፈልግ ከሆነ የአገር ያመጣው ያመረተውን ነው። ከኢሳያስ አምርታችኋል። ከኢሳያስ ሌላ prime minister አምጥታችኋል። Vice president አለ። ብታመጡ እኮ እንቀበል ነበር። ያኛውን አይ ያኛው ይሻላል።
አልቻልንም።
በቃ ያመጣችሁትን የተቀበልነው ማለት ነው። ብዙ ቅር አይበልም።
አልቻልንማ። 30 ዓመት 30 ዓመት ሞክረናል፣ ግን አልቻልንም። እንኳን እኛ እናንተም አልቻላችሁም። ለኢሳያስ ሱዳንም አልቻለችም። ሁሉ ነው ያልቻለው። ይህንን አየህ፣ 30 ዓመት
ካልቀየረው፣ የራሱ ህዝብ ካልጣለው፣ የራሱ ህዝብ ካልቀየረው fair አይሆንም።
ሞክረናል።
ነገም ለእናንተ ጣጣ ነው ይዞ የሚመጣው።
እኛ በኢትዮጵያ ሆነን ሞከርን፣ ራሳችሁ ደግሞ እንደ ጀግና ተቀበላችሁ። ከዛ እኛ ወጣን። ምን ልናደርግ? የት ሆነን ልንታገል? የት እስቲ ንገረኝ። ወያኔ እና ኢሳያስ የዚህም ናቸው። ምን ልናደርግ እስቲ ንገረኝ። እስቲ የት ነው የምታገለው? አንድ ጊዜ ኢሳያስ እንደ ወዳጅ ይታያል በኢትዮጵያ፣ አንድ ጊዜ እንደ ጠላት ይታያል። ምን ነው? ምን ልናደርግ ነው? እኛ እኮ 3 ሚሊዮን ነን። በቃ ከታሰርክ ታስረሃል። የት ሆነህ ነው? ሌላም ቢቀር እንደ ፋኖ እንኳን በረሃ በረሃ እንኳን የለም።
አሁን አንተ መታገል ከፈለክ ወንድማችን መታገል ከፈለክ የቀይ ባህር አፋር የሚሉ አሉ ፓርቲ ውስጥ ተቀላቀል አርፈህ እነሱ
እኔ አንዴ ልግባ እዚህ ጋር።
ግባ አሉልህ በእውነት።
ልግባ እኔ እዚህ ጋር
የት ያሉ ናቸው? እስቲ ንገርኝ እስቲ። እኛ እኮ እናውቃቸዋል እኮ። የት ያሉ አፋሮች ናቸው?
በውስጥ ጽፍልሃለሁ፣ አገናኝሃለሁ አሉ።
እሺ፣ እሱም ጥሩ ነው። እኛ ሞክረናል።
እኔ ነው እዚህ ጋር አንድ ጊዜ ልናገር፣ አንድ ጊዜ ልናገር።
በውስጥ ጽፍልሃለሁ አሉ። አሁን ራሱ በቃ እዛ ውስጥ ራሱ ያሉ እንትኖች ራሱ ሊገለብጡት ነው ሰሞኑን እና እኔ
አልቆይም። እኔ አንድ ጊዜ ልናገር።
ተናገር።
Okay፣ ተናገር።
አልቆይም። አይ እኔ እንደ አንድ አማርኛ ተናጋሪ አዲስ አበባ ተወልዶ እንዳደገ ኤርትራዊ ነው ማዋራችሁ በዚህ ሰዓት። እኔ ማንንም አምቼ ነኝ።
አምቼ ማለት ነው አይደል?
አዎ። አምቼ አዋ ምን ታዲያ ከገባ በቃ እንዴ በዛው ልቀጥል።
በቃ እንደዛ ላትናገር።
እኔ ምንም አያደርግም ለማለት ብዬ ነው። ይሄ አሁን ስለ ባህር ምጽዋ፣ አሰብ፣ ምጽዋ ምናምን ይሄ እነዚህ ነገሮች እኮ ናቸው ለስንት ጊዜ ሰው ሲያፋጁ ነው። ኤርትራ ያለ ኢትዮጵያ ምን ያደርግላታል አሰብና ምጽዋ? አንተ ዘለህ ሄደህ ምጽዋ፣ ቀይ ባህር እንደዚህ ለምንድን ነው ብላችሁ ለምንድን ነው የማትጠይቁት? ለምንድን ነው በዚህ ሰዓት ኢትዮጵያ ከኤርትራ ጋር አንድ ላይ ሆና ልትሰራ ያልቻለችበት ምክንያት ምንድን ነው? አሁን ወገንተኛ ሆነ ብቻ ሳይሆን ማየት ያለብን
እምቢ አሉ። ኢትዮጵያ
ቆይ ተጀምሮ ስሚኛ አንዴ።
ኤርትራ እምቢ አለች አልኩ።
ቆይ አንዴ ልጨርስ። አንዴ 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 አልቆይብሽም።
ይሄ ማስተባበያ ለምን እንዲህ ካልሆነ ምናምን ነገር አልሰማም። እምቢ አንፈልግም። እኛ ባላችሁ ኢትዮጵያ military base አይኖራትም ስላሉ።
ይኸውልሽ interrupt አድርጎን የነበረው ነገር okay ከ6 ዓመት በፊት ተፈቶ ሁሉም ነገር ወደ ነበረበት
ምን ለምን ጠየከኝ አይደል? ይኸውልህ ለምንድን ነው ብላችሁ ጠይቃችሁ ታውቃላችሁ ወይ አልክ አይደል?
ብቻ ነው። I'm sorry.
አንዴ፣ who's talking? አንዴ ጠየቅክ አይደል? እምቢ ኢትዮጵያ Red Sea ላይ አትወጣም፣ የ military base አይኖራትም። Port ብቻ ከኛ ጋር port ለእኛ እየከፈለች ነው መኖር ያለ።
ነው basically
ይኸውልሽ፣ no፣ እንደ ህጉ ኤርትራዊ አንድ ሉዓላዊ አገር ናት አይደለችም? በዚህ ሰዓት መልሽ።
ይኸውልህ፣ ሉዓላዊ ምንም የፈለግከው መሆን ትችላለህ።
ነች አይደለችም?
አያገባኝም።
ስለዚህ ሉዓላዊ አገር ስለሆነች access to
ከዚህ በኋላ ሉዓላዊ ይኸውልህ፣ እኔ
Military base መገንባት አይችልም ሌላ ሀገር ማለት ነው እያልክ ያለው።
No፣ አይደለማ።
እኔን እንደ ሉዓላዊ አይተህ ቢሆን ኖሮ በ transitional government አሯሩጣ አሰብን በጠቅላላ ጠቅልለህ ይዛ አትሄድም ነበረ። እስከ 94 ድረስ ትክክለኛ ድረስ decision ታደርግ ነበር። ሉዓላዊነትን ስትፈልግ ሉዓላዊነትን ልታስረዳኝ አትችልም ከዚህ በኋላ። አንተ አይደለም ምን የምትነግረኝ፣ ስለ ሉዓላዊነት ነው የምነግርህ። ኢትዮጵያ ሉዓላዊ አገር ሆና transitional government ሆነው from 91 to 93 አሰብን በጠቅላላ ጠቅልለው እንዲሰጥ ፈርሞ አሯሩጠው ህዝቡ ሳያቅ ህዝቡ ባልመረጠው government በዛን ሰዓት ላይ ያደረገው ሶማሌና South mean ሱዳን አግዟችሁ አሰብን ይዛችሁ ሄዳችሁበት reason ያናይ ነው። የዛኔ የኢትዮጵያን ሉዓላዊነት አስበ ቢሆን ኖሮ ህዝብ ይመረጥና ህዝቡ አውቆ ነው።
ሳሪስ እንዲዞሯል። የሳሪስ ሰልፍ፣ የቶታል ሰልፍ እንዲዞሯል።
ነት የምታወራልኝ ማለት
ሀገሩ ቆሞ ቶታል
አንቺ ስለ እኔ የምልሽ ለመሰለሽ እንደዛ የምልሽ ያለሁት እኔ የምልሽ ያለሁት whatever it is ማንም ይስጣት ማንም በዛ ሰዓት መጠየቅ የነበረበት generation አልፎ 30 ዓመት አልፎታል። ይሄ ነገር
አይደለም። አንድ አመት ይኸውልህ፣ አንድ generation ለምን 100 ዓመት አይሆንም ነው የምነግርህ።
ይሁና፣ ግን እኮ
እኔ በዛን ጊዜ was not born ሊሆን ይችላል። የፈለገ ብትለኝ ግን ለሉዓላዊነት የምታወራኝ አባቶችም አምታተው እኔ ላይ generation ስቃይ ስታመጣ የእኔ family ዎች ላይ ትርክት ተርከ ስታመጣው you fucking gonna pay for it yourself too። አንተ በፈለግከው አይደለም፣ አንተ በፈለግከው እኔ respect no longer አልሆንም።
ግን እንዳንቺ አይደለም ማስበው። አሁን ይኸውልሽ እንዳንቺ አይደለም ማስበው ያለሁት እኔ።
የኔ generation ደግሞ እንደዛ እንዲያስብ አልፈልግም።
We are talking about unity. አንቺም አሰብን ብቻውን መተሽ ምንድን ነው የምታደርጊው?
Unity. You are your own country, my dude. I don't give a fuck. You don't give a shit about us. You don't like us. You have
Aggressive አትሁኚ፣ aggressive አትሁኚ።
You don't.
ስሚ፣ ይኸውልሽ እንደዛ ይኸውልሽ ማንም ነው የምልሽ በዚህ ሰዓት doesn't matter አይደለም ልንገርሽ
አስታውቆኛል። ሌባ ውሸታም
You see? No, you see, ይኸውልሽ እኛ no አይደለም።
ውሸታም። You hate Ethiopia more than anything.
እንዳንቺ አይነት generation
ኢትዮጵያን ተባብራችሁ በጣም
Generation really አንፈልግም። እንዳንቺ አይነት aggressive generation አንፈልግም። እኔ
እንደኔ ደግሞ ይነግርሃል። በልትክክል እኮ ነው። እንዳንተ አይነቱ
ምንድን ነው የምታደርጊው? ንገሪኝ። ምንድን ነው የምታደርጊው? ንገሪኝ። እሺ አሁን ምንድን ነው አንቺ የምታደርጊው? እኛ ራሱ ማለት ነው ይኸውልሽ፣ እኛ ራሱ ማለት ነው enough generation እንደዛ ማውጣት እንችላለን አንቺ እንደምትይው። ስለዚህ ችግሩ አይቆምም፣ አይቆምም። አንቺ እንደ አይቆምም።
ነው። ለምን ሄደህ አታስታውክም? ልልና doesn't give a shit.
ለምን መጥፎ ትናገሪያለሽ? አስተዋውቅ ምናምን just let's talk, let's talk.
I don't need to fucking talk. Already it's fucking too late.
ችግሩ መሰለህ አሁን አንተ በአንድ እጅ let's talk የሚለውን ትይዛለህ፣ በአንድ እጅ ደግሞ ማስፈራሪያ ይዛለህ።
በቃ ይሄ ነው አየሽ ችግሩ። እኛ Solution.
አየህ አሁን ችግሩ ይሄ ነው። እሷን ለማብረድ ትሞክራለህ በመደለል፣ ደግሞ at same time ታስፈራራታለህ። ይህ አስቸጋሪ ነው። አንድ side ያዙ። One side ይዘህ ወይ ታስፈራራለህ ወይ ትለማመጣለህ በፍቅር ማለት ነው።
እኔ እኮ አትሰማኝ። እኔ እኮ ነገርኩህ። ይኸውልህ እኔ በዚህ ሰዓት ነው የምልህ፣ በዚህ ሰዓት እኔ ልጆች አሉ
Political ግለሰቦች ናቸው። ያ ደግሞ ያው እናንተ mostly ስለ ታሪክ ነው ስታወሩ ያየሁት። ስለ ፖለቲካ ብዙም አታወሩም።
ሂድና ሶማሌ ጋር ተልከስለ ቀሚስን አድርግለትና ዙር።
Exactly. እኔ በጣም የሚገርመኝ ልልና this is so crazy.
ሂድና ቀሚስን የሶማሌን ቀሚስ እንትን ብላ ዙር። እኔ ጋር ስትመጣ አይደለም። ሂድና ለራስን መርዝ day and night በ social media ላይ ለሚረጩ ሰዎች ነገር እኔ ጋር ስትመጣ ኦ ብድድድ እዛ ስትሄድ መርዘን ትረጫለህ። እማላ ይመስልሃል? በየ room ኡ ሌባውላ።
Exactly. እንደዚህ በግልጽ ነው መነገር ያለበት። በግልጽ ነው መነገር ያለበት። እያንዳንዱን ነገር እኛ እናውቃለን እኮ።
በጣም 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 የትኛውም ቦታ ኢትዮጵያ በምስራቅ አፍሪካ neglect ተደርጋ ብቸኛ ሆና፣ ባህር አልባ ሆና፣ የሰው ጥገኛ ሆና በ port ሲመጣባቸው "No, no, no፣ ጦርነት ላይ ብቻ ነው መተባበር ያለብን፣ የ port ኡ ነገ ይደር።" አየህ፣ ጦርነት ላይ ብቻ ነው የሚፈልጉን።
እሱን እኮ ነው። እነሱ የራሳቸውን እያመቻቹ እዚህ መንጋውን social media ላይ መንጋውን ያጃጅላሉ። አማራ አማራ፣ ወይ እኮ አማራ ጀግና
ውሸት ነው፣ ውሸት ነው። እንዲያውም በጣም የሚጠሉት ቢኖር አማራን ነው። በጣም ብዙ ዓመት የሰሩበትን ፕሮፓጋንዳ አማራ ላይ ነው። ይሄንን አስረግጠን እንነግራለን። ምድረ ሻዕቢያ ውሸታም።
ውሸታም አስመሳይ፣ ሂድና ሶማሌ ያዋጣ ይመች፣ መንገዱን ጨርቅ ያርግልህ። Fuck it, I swear to God እኔ ምንም አዲስ እንደውም relationship ነው የሚያስፈልገን። Neighborhood wise ላይ በእውነት ነው ብላችሁ እንደዚህ አይነት አሽቃባጭ መርዝ አያስፈልገንም። አስመሳዮች እዚህ ያጃጅለዋል፣ በስተጀርባ ሌላ ነገር ነው የሚሰሩት።
በራሳቸው room ምን እንደሚሉ
መሰለሽ፣ ዋናው ችግራቸው ትክክለኛ interest ኣቸውን በግልጽ ሊናገሩ ፈቃደኛ አይደሉም። ግልጸኝነት
አረ በደንብ ነው የሚያወሩት። አንበሳው አሌክስ።
ምን በ conversation ራሳቸው በትግረኛ ሊያወሩ ይችላሉ።
room ውስጥ ገብተው ምን እንደሚሉ ከየትኛው ኢትዮጵያን
ግልጽ ነው። ከአንድ ኢትዮጵያዊ ጋር ስትነጋገር interest ኡን ግልጽ አድርጎ አያስቀምጥልህም። ቅድም እንደጠየቀችው MOU ለምንድን ነው ኤርትራ የምትቃወመው ብላ ስትጠይቀው አይ ይሄ የ Red Sea Council ነው፣ እነሱ ይፈቅዳሉ ወይ አለ።
ተመልከት።
የተጠየቀው እንደ ኤርትራዊ ነው እንጂ እንደ Red Sea Council አይደለም።
Exactly፣ አየህ፣ አንድነት አላቸው።
አንተ ነህ የኢትዮጵያ እግር ስር የምትኖረው እንጂ Red Sea Council የሚባል ድርጅት አይደለም።
ለዛ ነው።
የሆነ ችግር ቢፈጠር፣ ከኢትዮጵያ ጋር ጦርነት ቢነሳ የመጀመሪያው ገፈት ቀማሽ የምትሆነው አንተ እንጂ የ Red Sea Council የሚባል ድርጅት አይደለም። ይህን ከግምት ውስጥ ማስገባት አለባቸው ነው አይደል? ያን በተለይ ያለፉት 6 ዓመት relationship ኦች ሲታዩ ያን ከግምት ውስጥ ማስገባት አለ። Direct በ proxy war ውስጥ direct ተጠቂ የምትሆነው አንተ ነህ፣ አውድማ ነው የምትሆነው ነው unless ጦርነት የምናፍቅ ካልሆነ በስተቀር። ያ ደግሞ ምን cost እንዳደረገ አይታችኋል ከዚህ በፊት በተለይ በትግራይ። እና ይህን አይ እኛ የኢትዮጵያ መንግስት ሶማሌላንድ ላይ ጦር base እንዲኖረው አንፈልግም፣ ምክንያቱም ጉልበተኛ ይሆናል። ጉልበተኛ ከሆነ ደግሞ እኛን ያጠቃላል። በግልጽ አይነግሩሽም እንደዛ ብሎ መጥተው። ይህንን ለምን አይናገሩ ነው? እኔ የኤርትራ ልጆች መጥተው ይህን ተናግረው ለዚህ solution እናምጣለት፣ በዚህ ጉዳይ ላይ እንወያይ። ግን አይነግሩሽም፣ በተአምር አይነግሩሽም። No፣ እነሱ ከመጋረጃ ጀርባ ነው የሚሆኑ የሚፈልጉት። እንትን ሄደ Red Sea Council እንድትጋፈጥ ነው የሚፈልጉት። Red Sea Council እነማን ናቸው ማለት ነው? እነ ሳውዲን እነ Egypt ምናምን ልትጋጭ ማለት ነው አንተ። የእነሱ ፍላጎት ነው ግን የኤርትራ ፍላጎት ነው ግን ይሄ ያን ፍላጎት ግን አይነግሩም። ይህን ድብብቆች መጫወት የለብንም ከዚህ በኋላ ነው ባጭሩ።
እኔ እግዚአብሔርን እንደዚህ አስመሳይነት እኔ በህይወቴ አይቼም ሰምቼም አላቅም። ውሸት this much, Jesus Christ, man, people are dying እኮ። ዝም እኮ እኔ ይኸውልህ 2022 ነው ውስጥ አማራ ክልል ውስጥ እንዳላችሁ ማውቀው፣ በአማራ ፖለቲካ ላይ ጭቃ እንደምትቦኩ ማውቀው። 2022 ነገሮች ይስተካከሉ ተብሎ ዝም ይባላል። ይስተካከላሉ፣ ኪያስ ነገር ሊነሳ ይችላል፣ anything እየተባለ ዝም ስትባሉ ግን ጭንቅላት ላይ ልትወጡ ነው የምትደርሱት።
Yeah፣ በተለይ ይሄ ጦርነት የባለፈው advantage በጣም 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 advantage ሆነ። በተለይ ይሄ የዶላሩ ዝውውር ላይ ዝም ተባለ። መፈንቅለ መንግስት ነገር ሊያደርጉ በጣም ብዙ ነገር ሞክረው ነበረ። በጣም ብዙ። በተለይ ኢትዮጵያ ውስጥ ጦርነት ይቁም በቃ ይሄ የምንድን ነው የ South Africa negotiation ሲመጣ መጀመሪያ ያደረጉት ነገር ምንድን ነው? በቃ they stop every relationship with ኢትዮጵያ። ለምንድን ነው የተፈለገው? ኢትዮጵያ ሁሌ በሽምቅ ውጊያ ውስጥ እንድትኖርና ሁሌ ጦርነት ውስጥ እንድትኖር ነው የተፈለገው። ያ ምን ያደርጋል? ቀይ ባህር ምናምን እንዳትል ያደርጋል። ሁሉ ነገር እንዲረሳ ያደርጋል ማለት ነው። አሁን ምን ሆነ? ኢትዮጵያ ከሚጠብቁት በላይ growth እያደረገች በኢኮኖሚም እንደዛ የሁሉ ነገር ወድሞ በኢኮኖሚ survive አርጋ ስትነሳ የቀይ ባህር council፣ የ Red Sea Council ምናምን ግብፅን ጠይቀን ነው የምናደርገው። እዛ ቀይ ባህር ላይ የመወሰን እንኳን even እንኳን እዛ ስር ገብታ ኢትዮጵያ ለመወሰንና ለመሰብሰብ ዋናው ተቃዋሚ የነበረችው ኤርትራ ነች። እናውቃለን ይሄን።
ከማንም በላይ፣ ከሶማሊያም በላይ፣ ከ Egypt ም በላይ በግልጽ እንነጋገር፣ ኢትዮጵያ enemy፣ እንደ enemy ነው የምትታየው፣ እንደ enemy ነው የምትታየው። ያ ደግሞ የመጣው ምንድን ነው? ቅድም ልልናም እንዳለችው የተሰራ ፕሮፓጋንዳ አለ ትውልዱ ላይ።
Hello.
በጣም ጥላቻ፣ ከፍተኛ የሆነ ጥላቻ ተዘርቷል።
ሚዲያ እንዴ hello, you can talk.
Hello፣ ምንድን ነው የፈለጋችሁ? እንትን ከኤርትራ ምንድን ነው የፈለጋችሁ? ምን ማድረግ
ምንም አንፈልግም። Stay fuck away our business.
ኧረ እንፈልጋለን፣ እንፈልጋለን፣ ገንዘባችንን እንፈልጋለን። እንዴ!
ችግራቸው
ገንዘቡን ስለማይችሉ airlines ሌላ ማስገባት ስትፈልጉ ትከፍሉታላችሁ።
ገንዘባችን እንፈልጋለን።
It's okay። ምንም አንፈልግም።
Sister፣ ችግራቸው ከኢሳያስ ጋር ነው። ህዝቡም ምንም ችግር የለውም።
I don't give a shit። ኢሳያስና ኢሳያስ መንግስትን ነው ያወራ ነው። Anybody fucking መንግስት የምትደግፉ
Sister፣ ኤርትራ ህጋዊ መንግስት የለም። ኤርትራ መንግስት አትበል። መንግስት መጀመሪያ መንግስት አይደለም። ኤርትራ ያለ መንግስት
ባል መንግስት የሚደግፉት አሉ። የሚደግፉትን እነሱ ጠይቃቸው።
Okay፣ አንቺ ማወቅ አለብሽ የኤርትራ ህዝብ ምን አይነት ችግር እንዳለ ማወቅ አለብሽ።
አያገባኝም። የኔ ወንድም አያገባኝም። ስለ ኤርትራ ከዚህ በኋላ አያገባኝም። እኔ I don't give a shit፣ አያገባኝም።
በኃይል okay፣ ኤርትራ ሉዓላዊ ሀገር ናት። በኃይል የመሆን ነገር የለም።
ሉዓላዊ አባ ሉዓላዊ የምትሆነው እኔ ሀገር ካረክ በኋላ አይደለም።
Sister፣ sister፣ መኮራችሁ እኮ 30 ዓመት
ሉዓላዊ የምትሆነው እኔ ጉድ ካረክ በኋላ አይደለም።
No,
That's it. I have no fucking respect for you.
Okay sister፣ ጠይቅ፣ አንድ ጠይቅ። ኤርትራ ውስጥ ነበራችሁ፣ 30 ዓመት ነበራችሁ። ምን እንዳጋጠማችሁ ታውቃለች። ካልሰማች ኤርትራ ውስጥ ነበራችሁ።
ምንም እኔ ምንም አያገባኝም አልኩ። የኔ ህዝብ እያለቀ ነው በዚህ ሰዓት ላይ በእነሱ ፖለቲካ ምክንያት።
ስሜ ኤርትራ ውስጥ ከፈለጋችሁ በስምምነት ኤርትራ ህጋዊ መንግስት ከመጣ ወደ መጠቀም ትችላላችሁ። የሆነ መጠቀም በኃይል የሚሆን ነገር
ምንም እኔ ምንም የምንፈልገው ነገር የለም እኮ ነገርኩ። እኛ we have ሶማሌላንድ ጋር የምናረገው እናረጋለን። Next when the time comes to talk እናወራለን።
ሶማሊያ ላንድ የሚሆኑ ኤርትራ ውስጥ ህዝብ አያገባም።
ልልና please አንድ ሰከንድ ስጭኝ። የላችሁ ኢትዮጵያኖች ግን ከዚህ ሰውዬ አሁን በጣም የምትማሩን ነገር ሊኖር ይገባል። እሺ፣ ኢሳያስን ይቃወማል፣ የሀገሩን ግን defense ያደርጋል። ምድረ ባንዳ እዚህ ውስጥ ከእንትና ጋር ከእንትና ጋር የምንሰራለን የምትሉ ሰዎች መማር አለባቸው።
ስሜ እቃወማለሁ። የኤርትራ ኢሳያስ እቃወማለሁ። መሬት ኤርትራ ውስጥ ከገባችው
የ minority ፖለቲካ እንደዚህ ነው። ጃኬታቸውን ይቀያየራሉ። ገብሻል። ግማሹ ጠይብ ሆኖ ይመጣል፣ ግማሹ ወደ TPLF እኮ ይሄን ነበር ስትል የትግራይ ብሔርተኞች እኮ 4 ዓመት ምንድን ነው የተጫወቱት? ግማሹ የትግራይ ህወሓት ተቃዋሚ ሆኖ ይመጣል፣ ግማሹ ወዳጅ ሆኖ ይመጣል። አንድ ዘዴ ግን ትግራይ interest ለማስጠበቅ ይህን ግልጽ ነው።
ኤርትራ ውስጥ ከመጣችሁ የኤርትራ መሬት ከያዛችሁ የኤርትራ ህዝብ ተቃዋሚ ደጋፊ ይዋጋቸዋለሁ። ይዋጋል። እናንተ ይዋጋል።
ተዋጋ ተዋጋ።
ኃይል የላቸውም። እናንተ
ማንም መጣለን ያለ የለም። ተዋጋ።
ለምንድን ነው የሰው የምትፈልጉት?
ተዋጋ።
ስምን ስሜ ለምንድን ነው የሰው የምትፈልጉት?
ተዋጋ አልኩ።
Okay በቃ።
ተዋጋ በቃ ተሰብሰብ፣ unite አርግ፣ ኢሳያስን ደግፈው።
No፣ መደገፍ አይደለም፣ መደገፍ ሳይሆን
ምን ታስፈራራለህ ታዲያ? ተዋጋ በቃ።
የኤርትራ መሬት ከያዛችሁ ኢሳያስ ይቃወማለሁ። የኤርትራ መሬት ከያዛችሁ የኤርትራ ህዝብ ሁሉ ማዋጋቸው። ኢትዮጵያ አንፈልግም። መሬታችን በኃይል መግባት አንፈልግም። ኤርትራ ተቃዋሚ
ማንም ነገርኩህ፣ ተዋጋ አልኩኝ እኮ እኔ ምንም እኔ ተዋጋ፣ እኛ ከመጣን ተዋጋ። እኛ ግን አንተ ልትወጋን እንደሆነ already ነገርን በደንብ እያወቅን ነው።
ቆይ ልልና፣ ቆይ እስኪ ልጠይቃችሁ፣ ቆይ ጥያቄ ልጠይቅ እኔ ደግሞ መቼ ነው ከኤርትራ ወራሪ የመጣችሁ ወደ እናንተ?
ታውቃላችሁ።
መቼ ነው እኛ የኢትዮጵያ መሬት እንፈልጋለን ወይ የኢትዮጵያ ሀብት እንፈልጋለን ያልንበት ቀን አለ እንዴ? በኤርትራ በኩል የወጣ ነገር አለ እንደዛ?
ስማዕ ስማዕ ስማዕ፣ ኣነ መልሰና ግደፈና ግደፈና ሓንሳብ መልሰና። ተቃዋሚ ደጋፊ ተቃዋሚ ደጋፊ አንድ ላይ መሬት ኤርትራ ውስጥ ከገባችሁ እኔ ተቃዋሚ ነኝ።
ደሓን ከልያ።
የኢሳያስ ተቃዋሚ እስከ ሁሉ አጥንቴ ተቃዋሚ ነኝ።
ሂድና ተዋጋ፣ ሂድና
በቃ ኤርትራ ተነሱ፣ sister፣ ኤርትራ ተነሱ፣ ኤርትራ።
ምን ይጨቀጭቀኛል? ሂድ ተዋጋ፣ ተታረቅ።
ልልና እሺ ቆይ እሺ ተረጋግተን እንትን እናውራና አንድ ቀን ኤርትራ የኢትዮጵያ መሬት ፈልጋለሁ ያላችሁ ቀን ንገረኝ፣ ወይም አንድ ቀን።
ኢሳያስ ብለህ ጨፍር። ማን አለው? ማን አለ?
እናንተ ናችኋ በእኛ በኩል የገባችሁ እናንተ ጦርነት ከእናንተ እየመጣ ነው ያላችሁ ነው።
ማን አለ? ማን አለ? ማን አለ? አንፈልግም። በቃ ሂዱ። በቃ እንደፈለጋችሁ ተሸክማችሁት ይዞ ዙሩ።
እሱም እኛም ብለናል እኮ፣ እሱ እኮ ሁለታችን እንደማንፈላለግ።
በቃ ሂዱታ that's it። ተሸክመው ዙር፣ ተቀመጥ።
እሱም አንቺም ኢትዮጵያ ተሸክመሽ ትዞሪያለሽ።
በጣም ይሻላል። በሌላ እንትን መንገድ ይሻላል። ከእናንተ ጎረቤትነት
እሱ እኮ ስሚኝ፣ እሱ እኮ ወደህ አይደለም ጎረቤት የምትመርጠው። እኛ እኮ ወደን አይደለም እዛ የተቀመጥነው።
በፍጹም መሆን የለብንም፣ መገናኘትም የሌለብን ሰዎች ነን።
It could be እንደዛ ቢሆን ኖሮ ጥሩ ነበር።
አምስተኛ generation ስንከፍል አላይም። እኔ ልንገርህ፣ አምስተኛ Generation ከእናንተ በኩል በመጣ መዘዝ ይኸው ኢትዮጵያ እየታመሰች ነው።
እንደዛ ቢሆን ጥሩ ነበር። መቼ ነው በእኛ መዘዝ የመጣችሁ?
አምስተኛ ውስጥ ያላችሁ እኮ ይናገራሉ።
መቼ? መቼ?
አንተ ግን ያለ ወንድማችን ስንት ኢትዮጵያዊ
እንዴ ወያኔ እኮ የእናንተ ነው። ኢትዮጵያ እና 27 ዓመት እኮ እናንተ የገፋ ነበር። እኛ ነው እንደ ወያኔ እንትን ያደረጋችሁ።
ኧረ አብረው እኮ ተወግተን ያመጣው እኮ ኢትዮጵያ ላይ።
እኛ ስሚኝ፣ እኛ ቆይ ቆይ አንዴ ቆይ፣ እኛ
እዛውም አቀርሽተህ
አንተ ረሳ እንዴ? ስንት ኢትዮጵያዊ ልጠይቅህ ጥያቄ።
ለ independence ለነጻነታችን ስንል ከእነሱ ጋር ተዋግተናል።
ጠይቅ ጥያቄ። ስንት ኢትዮጵያዊ ይኖራል ኤርትራ ውስጥ? ስንት ኢትዮጵያዊ ይኖራል ኤርትራ ውስጥ?
ምን አልሽኝ? I don't know, a lot. ብዙ ሰው አለ።
ይኖራል አለ።
ኧረ በስመ አብ።
ስንት ኤርትራዊ ይኖራል ኢትዮጵያ ውስጥ? ይሄን ታውቃለህ?
I don't know, I don't have the number፣ ግን ብዙ ሰው አለ።
Okay። ስለዚህ ሻራ
ልትወጋ እየተዘጋጀ ነው። ኢትዮጵያ ሕዝብ ቢነቃ ይሻለዋል። ሌቦች ናችሁ። እንደዚህ
መቼ እኛ መቼ ነው እንደዚህ ያልነው? መቼ?
ከግማሽ ወይ ግማሾቹ
Tell me አንድ ቀን tell me አንድ የታሪክ እንትን
የተወሰኑ ወያኔዎች ሊወጓችሁ ከ Egypt ጋር እያሽቀበጡ፣ ከሶማሌ ጋር እያሽቀበጡ
ከ100 ዓመት ታሪካችሁ ከእናንተ የምትሉት ስሚኝ ልልና እናንተ ከምትሉት 3000 ዓመት ታሪካችሁ ንገርኝና ይህን ዕለት ኤርትራ ኢትዮጵያ ወራለች የሚል።
እየነገርኩ ነው። ደጋግሜ ቀደም ተናግሬያለሁ።
መቼ ንገርኝ።
ሌቦች ናችሁ፣
ይሄ Speculation ነው፣ speculation ነው።
አስመሳይ። በተለይ የኢሳያስ ደጋፊዎች ሌቦች ናችሁ።
ይሄ speculation ነው። አይደለም፣ በታሪክ የተጻፈ የለማ።
አስመሳይ። በታሪክ ይኸው በታሪክ አይደለም፣ አምስት Generation የኢትዮጵያ ሕዝብ ከፍሏል።
መቼ? መቼ? ስሚኝ፣ ኤርትራ ኢትዮጵያ ወራለች የሚል አታገኝም።
አምስት generation በውሸት ታሪክ፣ በውሸት ትርክት
የለም። ውሸት እናንተ የምትዋሹ ነዋ። ለራሳችሁ የምትዋሹት እናንተ ናቸው።
We're not even thinking about you.
You are እንዴ ባህላችን ስሚኝ፣ ስሚኝ፣ እናንተ እንዴ ከ6 ወር ከአንድ ዓመት በፊት እኮ ጠቅላይ ሚኒስትር መጥቶ ቀይ ባህር አለ እኮ።
ቆይ አንተ ለምን ቆይ ልታወራ እዚህ ጋር ለምን መጣህ? ቆይ አንተ እዚህ አንተ እዚህ የመጣው ምን ለማውራት ነው? እኮ ምን ለማውራት ነው የመጣው እዚህ? አንተ ምን ለማውራት ነው የመጣው?
Why do you guys
No, ምን ለማውራት ነው የመጣው? Simple question እኮ ማን ጠየቀ?
ምናምን ነገር በቃ እናንተ የራሳችሁን ነገር አስመስላችሁ እና
እናወጣ መቼ ምርጫ እናካሄድ ምናምን የሚባለውን 30 ዓመት ሙሉ አንድ ፕሬዚዳንት
ምንም አያገባኝ ስለ እነሱ ፖለቲካ ምንም አያገባኝም። I swear to God ከዚህ በኋላ ራሱ እንትን አልልም።
እንደዚህ የኢትዮጵያ ነገር ላይ concern ከምትሆኑ Exactly.
ብቻ ነው የሚያገባኝ ከዚህ በኋላ።
ምንም አያገባንም።
መርዝ ነው።
ግን ምንድነው ርዕስ እየሰጠዋቸው እኮ ነው። At least በራሳቸው ጉዳይ ላይ ቢያተኩሩ ገብቶሻል። እስቲ መቼ ነው ሀገር የምንሆነው? መቼ ነው ኢኮኖሚያችን የሚንቀሳቀሰው? መቼ ነው እንደ ሰው ምርጫ የምናደርገው?
ስለእነሱ ኢኮኖሚ አያገባኝም። I don't want no fucking connection.
የራሳቸውን ነገር ነው እንጂ ስለ ኢትዮጵያ ነው የሚያወሩት እኮ ነው የምልሽ በየ room
እና መሯታል። በቃ ተዋት።
Every single time.
አይን ያወጣው ውሸት የሄዱበት ርቀት እኮ ነው እኮ የሚያበሳጨኝ እኮ።
This is really sad። እኔ ለዛ ነው ብዙ ጊዜ
አይን ያወጣው ውሸት proven የሚደረግ እኮ ነው። How extra they went ነው የምነግርህ። እንዴ እቃ ሰርቀው ነው አሉ የኢትዮጵያ Airlines ን፣ ሻንጣችንን እየዘረፉ ነው አሉ። ትኬት expense ሆኖ ነው አሉ። ያ ሁላ እቃ late ስለሆነ በሁለተኛው እቃ ሙሉ ከሆነ እንትኑ በሁለተኛው plane ለምን መጣ ብለው ማለት ነው።
I'm glad they clear
ያንንም provide አድርጎ እንከፍላለን ሲባሉ ያን ያህል ስም ማጠልሸት ከጀመሩ እነዚህ ሰዎች ጤነኛ ናቸው ታዲያ? በየ social media ው እኮ nonstop ነው እኮ እንትን የሚሉት እንዴ። You never see me ስለ እነሱ እኔ እንደዚህ ሳወራ አይን ያወጣ ውሸት።
አሁን ምንድን ነው calculation ኑም የተፈለገው? ከዚህ ከየኢትዮጵያን አየር መንገድ አዋርደው ካስወጡ በኋላ የአየር አሁን ከግብፅ ከሶማሌ ጋር በምታደርገው ልምምድ የኢትዮጵያን የአየር ክልል ይዘጋሉ። ከዛ ኤርትራም ተከትላ ልትዘጋ ትችላለች። ይሄ maybe አየሽ የሚሳካ ከሆነ፣ ጦርነቱ የሚካሄድ ከሆነ ማለት ነው።
Make sense.
ገብቶሻል። አሁን ምንድን ነው የሚያደርጉት? የኢትዮጵያ አየር መንገድ መንገድም እንዲያጣ፣ የአየር መንገድን እንዲያጣ የኢትዮጵያን